በስራ ሰዓት ከመቀመጥ ይልቅ ቆሞ መስራት ውፍረት ለመቀነስ ይረዳል ተባለ። ቀኑን በሙሉ ተቀምጦ እየሰሩ መዋል በጤናችን ላይ ከፍተኛ ጉዳት እንደሚያስከትል በተለያዩ ጊዜያት የተሰሩ ጥናቶች ያረጋገጡ ሲሆን፣ በቅርቡ የተሰራ ጥናት ደግሞ ለሰውነት ውፍረት እንደሚዳርገን አረጋግጧል። ቀኑን ሙሉ ተቀምጦ ከማሳለፍ ይልቅ ቢያንስ በቀን ለ6 ሰዓት መቆም በዓመት እስከ 2.5 ኪሎ ግራም የሰውነት ክብደትና ውፍረትን ለመቀነስ እንደሚረዳም ጥናቱ አረጋግጧል። በዚህ መልኩ በተከታታይ ስራቸውን ቆመው የሚሰሩ ሰዎች በ4 ዓመት ውስጥ እስከ 10 ኪሎ ግራም የሰውነት ክብደት መቀነስ ይችላሉ ተብሏል። በአሜሪካ ሚኒሶታ የሚገኘው የማዮ ክሊኒክ ተመራማሪዎች በሰሩት የጥናት ውጤት መሰረት በአውሮፓ ያሉ ሰዎች በቀን በአማካኝ ከ3.2 እስከ 6.8 ሰዓት ተቀምጠው ሲያሳልፉ፣ በአሜሪካ ደግሞ አንድ ሰው በቀን ከ7 ሰዓት በላይ ተቀምጦ ያሳልፋል። ተመራማሪዎቹ ለረጅም ሰዓት ቁጭ ብሎ መዋል ከመጠን በላይ የሰውነት ክብደት፣ የልብ ህመምና የስኳር በሽታ እንዲከሰትብን ምክንያቶች ናቸው ያሉ ሲሆን፣ ስራን ቆሞ መስራት ግን ለጤናችን የሚያስገኘው ጠቀሜታ ከዚህ በተቃራኒው ይገለጻል ይላሉ። ለረጅም ሰዓት መቆም ብዙ ካሎሪ ለማቃጠል ይረዳል የሚሉት ተመራማሪዎቹ፣ አንድ ሰው ቆሞ የሚሰራ ከሆነ በአንድ ደቂቃ ውስጥ 0.15 ካሎሪ እንደሚያቃጥል ለይተዋል። በማዮ ክሊኒክ ተመራማሪ የሆኑት ፍራንሲስኮ ሎፔዝ ጄሚኔዝ ረጅም ሰዓት መቆም በተለይም ስራቸው ከጠረጴዛ ጋር ተያይዞ ለሚውል ሰው አስቸጋሪ ሊመስል ይችላል ይላሉ። ነገር ግን በቀን ውስጥ ለ12 ሰዓት ተቀምጦ የሚሰራ አንድ ሰው ግማሽ ያህሉን ቆሞ ቢሰራ ከፍተኛ የጤና ጠቀሜታ ያገኛል ብለዋል። በማዮ ክሊኒክ clinical director ሞሐመድ ጣሃ በስራ ቦታችን ላይ ቆመን ለመስራት የሚያመች ጠረጴዛና የሚያመች ሁኔታ ከሌለ ሌሎች ማድረግ ያለብንን ነገሮች እንዲህ ይመክራሉ። ስልክ በምናናግርበት ጊዜ መቆም፣ የስልካችንን የማንቂያ ደውል በየ30 ደቂቃ ልዩነት በመሙላት ስልካችን ምልክት ሲሰጠን ለ1 ወይም 2 ደቂቃ ተነስተን መንቀሳቀስ፣ ስብሰባዎችን አንዳንዴ በቁም አሊያም የእግር ጉዞ እያደረግን ማካሄድ፣ አቀማመጣችንን የተስተካከለ ለማድረግ መሞከር ይላሉ።